ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ የማስመለክታችሁ ስለ ቲክቶኳ ሀያት ነው። ከሳዳት ከማል ከሷ ጋር ያደረገው ቆይታ በአጭር ተመልከቱት።
الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች የድምፅ ፋይል የምትሆነው የነፍስ አድን ጥሪ ለእህታችን ማድረግ ካለባት ታደርጋለች። በኢስላም ከገባናቸው ቃል ኪዳኖች ውስጥ አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን በል ሲል እንዲህ ይላቸዋል። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ትርጉም በል ስግደቴ፣ እርዴ፣ ሕይወቴ፣ ሞቴ ለዓለማቱ ጌታ ነው። ለሱም በዚህ ላይ ደግሞ ተጋሪ የለውም። ሕይወቴ የሚለውን አስምሩበት። የሕይወት ፈለጋችን በጠቅላላ ሊሆን የሚገባው እስልምና ባዘዘው መንገድ ነው። ዛሬ ግን ሰዎች እስልምና ሃይማኖቴ ነው ካሉ በኋላ እስልምናን ቢጋጩ ምንም አይመስላቸውም። ይህቺን እህት ለ40 ደቂቃ ያህል ስልኳን አፈላልጌ ማለት ነው መክሬያታለሁ። ቪዲዮዎቿ ላይ interview ዎቿ ላይ የምትሰራው ሁሉ ከኢስላም ጋር የሚጋጭ መሆኑን ነግሬያት አልቅሳ ጥፋት ላይ መሆኗን አምና ነበር። ይህንን ደግሞ ምስክሮቼ ማን ናቸው? አንደኛ ሁሉም አይደበቀው የዓለማቱ ጌታ አላህ፣ ሁለተኛ የኔንም የእሷንም ስራ የሚመዘግቡት መላእክቶች ናቸው። ሕይወቷ ባዶ መሆኑን ጥፋት ውስጥ መሆኗን አምና ንስሐ ግቢ፣ አላህን ሌሊት ተነስተሽ ለምኚው፣ ከዚህ ሕይወትሽ ውጪ፣ ታዋቂነትሽ አያጥፋሽ ብዬ መክሬያት ነበር። ታዋቂነትሽ ለጥቂት ጊዜ ነው፣ ሀብታም ባለጌዎች እንዳይጫወቱብሽ። ምክንያቱም ከተማችን ላይ አንድ ሴት actor ሆነች ሲባል ሀብታም ባለጌዎች አድነው ሕይወቷን ያበላሹታል። ከዛም በቪዲዮ ተቀርጾ እንትና እኮ እንትና ላይ ተጫወተባት ይባላል። ይሄን ሁሉ ወርጄ መክሬያታለሁ። አንቺን ለመውለድ ባልደርስም እንደ ታናሽ እህት ግን ምመክርሽን ስሚኝ ብዬ መክሬያታለሁ። እንዴት መውጣት እንዳለባት ሁሉ መክሬያታለሁ። አዲስ ቪዲዮዎችን መስራት እንደሌለባት ከረመዳን በፊት ስለነበር የደወልኩላት ዛሬውኑ ንስሐ ግቢ፣ ረመዳንም ደግሞ ላንቺ ሰበብ ይሆንሻል። ምን በማድረግ ጾም መጥቷል፣ ከዚህ በኋላ እንግዲህ ምናምን ብለሽ አቀዝቅዘሽ ውጪ ብያታለሁ። ከዛ በኋላ ግን ስደውልላትም አታነሳም፣ message ም አትመልስም። ይህም መናገር የፈለግኩበት ምክንያት ብዙ ሰዎች ላይ መልስ ስንሰጥ ጥፋታቸው እነሱ በአደባባይ የሰሩትን ጥፋት ከኢስላም ጋር የሚጋጭ የሰሩትን ስራ ከኢስላም ጋር እኮ ይጋጫል ስንል በግል አትመክሯቸውም፣ ለብቻ አትልኩላቸውም ይላሉ። ይሄው እህት ሀያትን አላሁ ስብሓነሁ ወተዓላ እኛንም እሷንም ያስተካክለንና ረበል ዓለሚን ያውቃል። ከ40 ደቂቃ በላይ መክሬያታለሁ። ይህ ጥፋት እንደሆነ ታዋቂም ከሆነች በጣም ላጭር ጊዜ እንደሆነ ታዋቂ የምትሆነው በኋላ የሰዎች መጫወቻ እንዳትሆን አላህ እንዳይቆጣባት ተይ ብዬ መክሬያታለሁ። ታዋቂነት ሁለት አይነት ነው፣ ልብ በሉ። በመልካም ነገር ታዋቂ መሆን አለ። ለምሳሌ ቢላል ኢብን ረባህ ታላቁ ሶሃባ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ጀነት ላይ እኮ የእግርህን ኮቴ ሰማሁት አሉት። እንግዲህ ጀነት ላይ የእግሩ ኮቴ የታወቀ፣ እዚህ ምድር ላይ ባሪያ ነበር የሚባለው። እሱ ምን አላቸው? እንግዲህ አቡበክር ስዲቅ ነፃ አውጥተውታል፣ አላህ መልካም ስራቸውን ይውደድላቸውና። እሱ ምን አላቸው? ውዱ በቀንም ይሁን በሌሊት አላደርግም፣ ሁለት ረካዓ እኮ ሱነተል ውዱ ብሰግድ እንጂ አላቸው። ስለዚህ ሀያትም እኔም አንተም ይሄንን ድምፅ የምትሰማ አንቺም ይሄንን የድምፅ ፋይል የምትሰሚ የአላህ ባሪያ ሆይ እኛ ታዋቂ መሆን የሚጠበቅብን አላህ ዘንድ ነው። ሁለተኛ አገሪቱ ላይ ለምሳሌ ሰዎች ሲታመሙ በመንከባከብ፣ ለሰዎች መልካም ነገር በማድረግ፣ በሕክምና ለሰዎች የሚገባውን ነገር በመድረስ በሰብአዊነት ታዋቂ መሆን ይቻላል። ሁለተኛ በመጥፎ ነገር ታዋቂ መሆን ልክና ሀያት እንደሚሰሩት ማለት ነው። መቼም ስመክራት ያኔ አላህ ለሚመሰክረው እኔና እሷ ስናወራ ዛሬ እሷ የምትሰራው ስራ ሙስሊም ነኝ ካለች፣ እንዲያውም አንድ interview ዋ ላይ ምን ብላለች? በሃይማኖቴ አልደራደርም ብላለች። ተደራደረች እኮ። አሁን ከዚህ በታች ላመጣላችሁ ነው። ምን በማድረግ አላህ የጠላውን ትሰራለች። እጠቅሳቸዋለሁ ባላህ ፍቃድ ለሌሎችም ትምህርት ይሆን ዘንድ አርአያ ልትሆን የሚገባት በመልካም ነገር ነበር። ተመልከቱ ግን ዛሬ ወጣትነት ሸውዷት ለስንት የሙስሊም ሴቶች የጥፋትን መንገድ አርአያ እንደሆነች። ነቢዩ ሰለላሁ ዐለይሂ ወሰለም መጥፎ ፈለግን መጥፎ መንገድን ያመጣ ሰው ሰዎች ሁሉ በሰሩት ከነሱ ወንጀል ላይ ሳይቀነስ ኮፒው ለነሱ ይመጣለታል ብለዋል። ሀያት ቲክቶክ ላይ ስለምታሳያቸው ኢስላምን የሚቃወሙ ተግባራት ጥቂት ልጥቀስላችሁ። አንደኛ ጾታዋ ሴት ነው እንደሚታወቀው እህታችን ሀያት። ግን እሷ አብዛኛዎቹ ቪዲዮዎቿ ላይ ምን ሆና ነው የምትሰራው? ወንዶችን simulate አድርጋ ነው የምትሰራው። የጺም ምልክት ታደርጋለች። Action ኗ ጠቅላላ እንደ ወንድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሁን ልብ በሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ነው ያልኳቸው የአላህ ባሪያዎች ሆይ፣ እሳቸው ምን አሉ? እኚህ ከነፍሳችን በላይ አዛኝ የሆኑት ነቢይ አላህ ረግሟል አሉ። ወንድ ሆኖ በሴት የሚመሳሰል፣ ሴት ሆና በወንድ የምትመሳሰልን አላህ ረግሟል አሉ። መቼም ማናችንም ከአላህ እርግማን ነው መሸሽ የምንፈልገው። ሀያትን እዩዋት እንግዲህ እንዴት እንደተሸወደች። አብራቸው የምትሏቸው ሰዎች like የሚገጫት፣ share የሚደረግላት ሸውዷት ሴት ሆና እንኳን ምን ሆና ነው የምትቀርበው? ወንዶችን ሆና ነው የምትቀርበው። አላህን ፍሪ ሀያት፣ አላህን ፍሪ ሀያት። ይሄው አላህ የረገመውን ስራ ነው የምትሰሪው። ካላወቅሽ እስከ ዛሬ ይሄው ነገርኩሽ፣ ሰሂህ ሐዲት ነው። የነቢዩን ሐዲት የምትቀበይ ከሆነ አላህ የረገመውን ስራ ነው እየሰራሽ ያለሽው። ሁለተኛ፣ ተቀባብታ ቅንድቧን ተቀንድባ ወንድም በሚያማልል መልኩ ነው interview ዎቿ ላይ የምትቀርበው። ኢስላም ደግሞ ይህን ተግባር ሙሉ ለሙሉ ከልክሎታል። ሶስተኛ፣ ለእሷ የማይገቡ አጅነቢ የሆኑ ወንዶች ጋር ትነካካለች። ነቢዩ ሰለላሁ ዐለይሂ ወሰለም ውስጥ ላያቸው ንጹሕ የሆኑት ነቢይ ምን ይላሉ? ለእኔ የማትገባልኝን አጅነቢ ሴት ከምነካ አናቴ በሚስማር ቢመታ ይሻለዋል ይላሉ። ልብ በይ፣ እሳቸው ውስጥ ላያቸው ንጹሕ ነው ትይ ይሆናል። እኔ እኮ feeling የለኝም እገሌም ብጨብጠው፣ ይሄ ወጣቶች ላይ የሚስተዋል መሀይምነት ነው። ጠንቅቀው አላህን ስለማይፈሩ ስለማያውቁ እኔ እኮ ለሱ feeling የለኝም፣ ስለዚህ ብጨብጠው ዋናው ልብ እንጂ በስሜት እስካልጨበጥኩት ድረስ። ወጣትነትን እኮ እኛም አልፈንበታል። ይሄ ሰይጣንና ነብስያ ወጣቶች ላይ የሚጫወትባቸው እንጂ የትኛው ወጣት ነው ደግሞ ለሱ የማይገባውን አጅነቢ ወንድ አቅፎ ተቃቅፎ ተጨባብጦ ተሳስሞ እኔ እኮ feeling የለኝም የሚለው? ወጣቶች ሆይ ሰይጣን አይጫወትባችሁ። አራተኛ፣ ከላይ ከጠቀስኳቸው ሁሉ በላይ ግን የከፋው አንድ ወንድም የላከልኝ ቪዲዮ ነው። በነገራችን ላይ አብዛኛዎቹን ወንድሞች ነው የሚልኩልኝ። አረቺ ልጅ አንድ ብትሏት እንዲህ እንዲህ እያደረገች ነው። ከዛ በኋላ ሳያቸው ቪዲዮዎቹን እቺ እህት ምን ያህል እንደተሸወደች ስለገባኝ ስልኳን አፈላልጌ ደወልኩላት። ስለዚህ ከላይ ከጠቀስኩላችሁ ከሶስቱ ከባባዶች በላይ ግን አቻ የሌለው የሆነው የአላህን ስልጣን አንስታ ለፍጡር የምትሰጥበት ነው። ይሄ ደግሞ ከእስልምና ያስወጣል። ግን እሷ ላታቅ ትችላለች። ምክንያቱም እሷ ኮምፒውተር መማር፣ ቲክቶክ ላይ ወጥቶ የሆነ ነገር ማድረግ እንጂ ሸሪዓዋን ጠንቅቃ ብታቅ ኖሮ እንዲህ አይነት በጀሃነም እሳት ባልቀለደች ነበር። ሕፃን ልጆች ምንም ስለማያውቁ እሳትን ኡፉ ይባላሉ። አይገባቸውም እሳት ምን እንደሆነ። ልክ ሄደው ሲነኩትና ሲጠብሳቸው ግን ኡፉ ሲባሉ ኡፉ ምን እንደሆነ ያውቃሉ። ስለ
ልክ ነው።
ጀሃነም ለሀያትም ለሌሎችም ወጣቶችም ልንነግራቸው ይገባል። ዛሬ ተመልከቱ፣ አላህ ማይምረውን ወንጀል
ሀያት ብቻ ሳይሆን ሌሎችም ሴቶችም ቢሰሙ ጥሩ ነው።
ሀያት ምን ያደረገችው acting ወይም ደግሞ react ነው የሚሉት። የሆነ ሰው የተናገረውን ነው ቲክቶክ ላይ አስመስለው የሚሰሩት። ምን ትላለች? ኢንሻአላህ የድምፅ ፋይሉን ስሙት።
ስም አይጠራም።
ለምንድን ነው የማይጠራው?
የተከበሩ ናቸው። ያዩሃል እኮ አሁን እኔን እዚህ ትቀባጥር ያዩኛል እሳቸው።
በምን በቴሌቪዥን ነው?
አይደል? በማቀና ነው።
በማቅና በማዕና።
ማዕና አለ። በማዕና በቀልብያ።
በቀልብያ።
ቀልብያ ሰጠቅ።
እንደሰማችሁት ስም አይጠራም አለች። ለምንድን ነው ስም የማይጠራው ስትባል የተከበሩ ናቸው አለች። ቀጠለችና ምን አለች? ያዩሃል እኮ አለች። አሁን እኔ እዚህ ስቀባጠር ያዩኛል እሳቸው አለች። እንግዲህ የዓለማቱ ጌታ ነው። በሰባት ሰማይ በሰባት ምድር በፍጥረተ ዓለሙ በጠቅላላ ያለውን ክስተት የሚመለከተው። ኢነሁ እሱ የዓለማቱ ጌታ አላህ እኮ ሰሚዑን ሰሚ እኮ ነው፣ በሲሩን ተመልካች እኮ ነው። እሱ ብቻ ነው ሁሉን ነገር የሚሰማው ሁሉን ነገር የሚያየው። ሀያት ግን ዛሬ ለማን አሳልፋ ሰጠች? Acting ባለችው ላይ ማለት ነው። አንድ ያያሉ ተብለው የሚያምኑት የዚህ የቀብር አምልኮ አለ። በምን በቴሌቪዥን ነው ብሎ ይጠይቃል። ራሷ ናት እንግዲህ ሁለቱንም act የምትሰራው። በማዕና በቀልብያ ነው ትላለች። ይሄ እንግዲህ ከእስልምና ያስወጣል። አላሁ ስብሓነሁ ወተዓላ ምን ስላለ عالم الغيب فلا يظهر على غيبه أحدا። እርሱ አላህ ማለት ነው ሩቅን ሚስጥር አዋቂ ነው። በሚስጥሩም ላይ አንድንም አያሳውቅም። ከአላህ ውጭ የሚያውቅ የለም።